ዛሬ እንደሚታወቀው በእስራኤል ሀገር የሚኖሩ ትውልደ ኢትዮጵያውያን የውጭ ሀገር መንግስታትና ዓለም አቀፍ ድርጅቶች በኢትዮጵያ ባለው ግጭት፣ ኢትዮጵያ ውስጥ ባለው የጸጥታ መደፍረስና አጠቃላይ ወቅታዊ ሁኔታ ጣልቃ ለምን ይገባሉ፣ ጣልቃ እንዳይገቡ እጃቸውን ያንሱ በማለት ሀሳባቸውን በመግለጽ የተቃውሞ ሰልፍ እያካሄዱ ናቸው በኢየሩሳሌም ከተማ። ይህን በተመለከተም ሰዎች እንቀበላለን ከሰልፉ ቦታ፣ በውይይቱ ተሳተፉ። አድማጫው መስመር ላይ አለ ከሰልፉ ቦታ መሰለኝ። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። እንደምን አላችሁልኝ?
ጤና ይስጥልን። ራቢያ ፊት አለሙ።
እንደምን አለሽ? ማን ልበል?
ወርቅነሽ።
እንደምን አለሽ?
እግዚአብሔር ይመስገን። እንኳን ደህና መጡ። ያው ኢትዮጵያ ሆነው ማናግረውናል።
በጣም አመሰግናለሁኝ። መልእክቱ ወዲያው ሲደርሰኝ ብዙ ሰው እየደወለ አነጋገረኝ። ይህ የወርቄ ስራ ነው አልኩ።
አይ፣ የጋራ ስራ ነው፣ የሁላችንም የጸቤት ስራ ነው። አዎ፣ እንዴት ነው? መቼ ተመለሱ?
ዓርብ ዕለት።
እንዴት ነው አሁን ያለው ሁኔታ? በእርግጥ እዛ በነበሩበት ጊዜም ያለውን ሁኔታ በግልጽ ቦታ ሆነው ነግረውናል። እንደው ያለው ሁኔታ፣ የኢትዮጵያ ተጨባጭ ሁኔታ ምን ይመስላል? ቦታው ሆነው እንዳዩት።
ያለው ችግር ይህ ነው ተብሎ አያልቅም። ችግሩ ደግሞ እግዚአብሔር ያመጣው ችግር ሳይሆን ሰው ያመጣው ችግር ነው። እንደ ባለፈው እንደተናገርኩት የተለያዩ የተጎዱ ቦታዎችን ሂጄ አይቻለሁ። ጉዳቱ በቅርብ ጊዜ የሚያልቅ ጉዳት አይደለም። ምክንያቱም ገበሬው በሬውና ከብቱ በሙሉ ተገሎበታል። ማሳው ተቃጥሏለኝ። እንግዲህ ማሳው እንደገና ወደ እርሻ እስኪመለሱ ድረስ at least አመት ችግር ላይ ናቸው። ሌላው ደግሞ ከማሳቸው ሲመለሱ በሬ ካላገኙ በምን አርሰውስ እንደገና ይመለሳሉ? ያ ሁላ የሚታሰብ ነገር ነው። ህፃኖች፣ በየቀኑ የሚሞቱት ህፃኖች እግዚአብሔር ይቁጠረው። ምክንያቱም ከችግር የተነሳ ብርዱ ስቃዩ ይህ ነው አይባልም። ትንንሽ ህፃኖች በጣም እየሞቱ እያለቁ ነው። መንግስት በሚችለው ሁሉ ቢሞክርም ያን ሁሉ ማሟላት ስለማይችል የሚሞቱት ህፃኖች ብዙዎች ናቸው። ዝቄንም ሽማግሌዎችም እንደዚሁ። ራቡም ከፍተኛ ራብ ነው። ውድ ነው ሁሉ ነገር። የኢትዮጵያ መንግስት ከፍተኛ ጥረት ያደርጋል ችግሩን ለመወጣት። አባል በቂ አይደለም። የዓለም የእርዳታ ኃይሎች ጋም የኢትዮጵያን ችግሩን ስለማያውቁ እንደሆነም አላውቅ። እንደምታውቂው የሚመራው በውሸት፣ የሚነገረው ውሸት፣ ሌሊት ተቀን የሚነገረው ኢትዮጵያን የሚጎዳ የውሸት ዘመቻ፣ TPLF ወይም የትግሬዎች እንቅስቃሴ ውሸት በዓለም ዘርቶ ያንን የተዘራ ሾህ ማን ያንሳው? ማንስ እንደገና ይጠግነው? የኢትዮጵያ ጋም አምባሳደሮች፣ በዓለም ያሉ አምባሳደሮች
ራቢያ ፊት አለሙ፣ ራቢያ ፊት አለሙ፣ አሁን በእርግጣው ከትግራይ የተነሳ የተቃዋሚ ኃይል አለ። እንግዲህ ይህ ኃይል ነው በኢትዮጵያ ለመጣው ችግር በዋነኛነት ተጠያቂ እንደሆነ የሚታወቀው። ነገር ግን የትግራይ ሕዝብም ደግሞ የችግሩ ሰለባ ነው። አጠቃላይ አሁን የትግራይን ሕዝብ ከልሎ መናገር አስፈላጊ አይደለም።
እኔ ተዝ ላይ የምለው ህዝብ አብሮ የኖረ ህዝብ አላገባብ ሲሞት ሲገደል እያየ አብሮ ሽቱፍ ተውላ ወይም የሚሳተፍ ከሆነ ያ ህዝብም ጥፋተኛ ነው። ምክንያቱም
ተሳትፏል ነው የሚሉ አሁን የትግራይ ህዝብ በግልጽ ወጥቶ አልተቃወመም።
בדיוק የትግራይ ህዝብ የኢትዮጵያ ህዝብ ነው። እንደ ማንኛውም ኢትዮጵያዊ ሁሉ ነው። እንደ ኢትዮጵያዊ ሁሉ መብትም አለው። እንደ ኢትዮጵያዊ ሁሉ ጋም የሰውነት ጸባይም አለው። ነገር ግን ያየኋቸው ጦርነት የሰውነት ጸባይ ሳይሆን የእንስሳ ጸባይ እንኳን ያነሰ ነው። ከእንስሳ ያነሰ ምን አለ? እንዴት ጦርነት ሲሆን ከብት፣ በሬ፣ ላም፣ ፍየል፣ በግ ይገደላል እንዴ? እንዲህ ያለ ጦርነት ከየት አየን? እስካሁን አላየንም። ይህ የሆነው በአሁን በሚደረገው በተለይም በአማራውና በትግራይ ድንበር ያሉ አማራዎች ከመጠን በላይ ስለተጎዱ፣ ከመጠን በላይ በእውነት በእውነት ዓለም ይህን አያውቅም እና የተደረገው የማጥፋት ዘመቻ ይህ ነው ተብሎ אני לא יודע באיזה מילים להגיד፣ באיזה ቃል ማስረዳት እንደምችል በጣም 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 ከፍተኛ ጉዳት ደርሷል። ትውልደ ኢትዮጵያ የሆነ እኛ ቤተ እስራኤሎች እግዚአብሔር የመረጠን፣ እግዚአብሔር መልካም ናችሁ ብሎ ያለን፣ መልካምነታችን የሚገመተው ወይም የሚፈተነው በምናደርጋቸው መልካም ስራዎች ነው። መልካም ስራ ብለን የምንጠራው ደግሞ እንደዚህ በራብ ለሚሞቱ ህፃናቶች ልብስና ምግብ በማቅረብ ህይወት ያዳን እንደሆነ ያ መልካም እግዚአብሔር በእውነትም የመረቀንና የመረጠን ሰዎች መሆናችን ያስመሰክራልና ታላቁ ትንሹ የምንጠራው ማንኛውም ቤተ እስራኤል ሰው እግዚአብሔርን የምናከብር፣ አምላካችን የምንወድ፣ መንገዱን የምንከተል፣ እንዲሁም ደግሞ የሰጠንን ልዩ ትእዛዝ ተግባራዊ ለማድረግ ከፍተኛ ጥረት የምናደርግ ማንኛችንም ሁሉ ይህንን እርዳታ ለማድረስ እና ለመቅረብ እርዳታውን ለማስተላለፍ ከፍተኛ ጥረት ማድረግ አለብን። እኛ የምናደርገው እርዳታ የብዙ ነፍሶች መዳን ምልክት ይሆናለኝ። ይህን ትግል
ከዚህ በፊት የተሰበሰበው እርዳታ እንደው ምን ያህል አገዘ ብለው መግለጽ ይችላሉ?
እኔ በእኔ አንድ ድርጅት የጥቁር አንበሳ እንቅስቃሴ የሚል ድርጅት አቋቁመን ይሄ የጥቁር አንበሳ እንቅስቃሴ ካሰለፈው ወደ ኢትዮጵያ ካስተላለፈው 1,350,000 ብር አስተላልፈናለኝ። ያም ተስፋ አድርጋለሁኝ ለሚደርሳቸው ሰዎች ደርሶ ይሆናል። ለሚነገረው ነግረናል። ያ ለእንደዚህ ለእንደዚህ አለ። በተለይም በደባርቅ ያየሁተኝ የችግር እንጦስ ይህ ነው አይባልም እና እነዚህ አካባቢ እንዲደርስ ጥያቄ አቅርቤያለሁ። ሌሎችም ቦታዎች እንዲሁም በመተከልም አቅርቤያለሁ። ግን በጣም ችግሩ ያለ ደባርቅ አካባቢ ያየሁት ነው። ብርድም አለው፣ አገሩ ቀዝቃዛ ስለሆነ ብርዱም አለ። ህፃኖች እያለቀሱ እናቶች የሚያደርጉት ጠፍቷቸው የትኛውን ልርዳ ብለው የሚያስቡበት ሁኔታ ነው ያለና ያነ እርዳታ ዛሬም እንዲቀጥልና ልብስም እንዲሰባሰብ ልብስ ተሰባስቦ ወደ ሀገሪቱ ሂዶ ለነዚህ ለተጎዱ ኃይሎች ለተጎዱ ሰዎች እርዳታው እንዲደርስ ከፍተኛ ጥረት መደረግ አለበት። ይህ ነው እንግዲህ የእስራኤልን ሕዝብ እስራኤል የሚያሰኘው። ከደንበር ሁነን ቁመን ካየነ እስራኤል መባል አስቸጋሪ ይሆናል። እግዚአብሔርም የመረጠን ለዚህ ነው። መረጥኳችሁ፣ እኔ አምላካችሁ ሆናለሁ፣ እናንተም ሕዝቤ ትሆናላችሁ ያለው ይህንን ሁኔታ አስመልክቶ ስለሆነ ማንኛውም ትውልደ ኢትዮጵያ ቤተ እስራኤሎች ወገኖቼ፣ ወንድሞቼ፣ ትልቁ ትንሹ በአንድ ላይ በመሆን የቻልነውን እርዳታ በማቅረብ ለነዚህ ለተጎዱ ወገኖች እንዲደርስ ማድረግ በጣም አስፈላጊ ስለሆነ አሁንም በእውነት በእናንተ በአንቺ በተለይም በእምነት በጣም ማመሰግናችሁ ቻላቸው አንቺ ሰጠኝ እንደዚሁም ጸጋ በምታደርጉት ከፍተኛ ጥረት ይህ እርዳታ ለእያንዳንዱ ቤተ እስራኤል ጥሪው ደርሶ የቤተ እስራኤሎች ከፍተኛ እንቅስቃሴ አድርገን ለሀገሩ የሚያስፈልገውን እርዳታ ብናደርግ በችግር ጊዜ ከጎን ቆምነ። ችግር ያልፋል፣ ታሪክ ግን አይረሳም። ጥሩ የሰራ አይረሳም። ጥሩ እንስራ።
ራቢያፌት አሁን ይሄ እርዳታው እርስዎ ወስደው ሲሰጡ ለእነማን ነው የሰጡ? እንደው በትክክል ለሰዎቹ ሲሰጡ መቼም እርስዎ ለእያንዳንዱ ሰው አይሰጡም፣ ተወካይ ይኖራል። ለተወካይ ነው የሚሰጡት እና ያ ተወካይ በትክክል ለተጎዳው ሕዝብ እያደረሰ ነው? ምክንያቱም እዚህ ያለው ሰው ይህን ማወቅ ስለሚፈልግ ነው።
ትክክል። እርዳታው የተላለፈው በክቡር አምባሳደሩ በኩል አድርጎ የኢትዮጵያ የአደጋ አስቸኳይ የአደጋ ተጠሪ ቡድን መንግስት ያቋቋመው አለ። ወደዛ ነው የተተላለፈ። የተገናኘኋቸውም የእነሱን ሰራተኞች መሪዎችን ማለት መሪዎችን ነው። ከመሪዎች ጋር ተገናኘነ፣ ውይይት አደረግነ፣ ስላለን እንቅስቃሴ ተናገርነ። እዛ በመጨረሻ አምላጻ ብቻ ነው ማድረግ የምንችለው። አምላጻ ለእንደዚህ ያለ ለእንደዚህ ያለ እርዳታው እንዲደርስ ጥያቄ የህዝቡ ጥያቄ ነው ብዬ አስተላልፌያለሁ። የካዲን ጓደኛዬ ደረጀ ኮኬ በአንድ ላይ ሁነን ነው ይህን ያደረግነው እና ሁለታችንም ለዚህ ቦታ አሁን እንዳልኩትኝ ዳባርቅ መጀመሪያ ደባርቅ ብዙ 360,000 ስደተኛ ያለበት ትልቅ ትልቅ ቦታ ስለሆነ መጀመሪያ እሱ at least 70-80% ወደዛ የጨረሰው ደግሞ እንዲሁ ጎጃም መተከል አውራጃ በተጎዱተይ እንዲደርስ ጥያቄ አቅርበናል። እነሱ እንግዲህ የሚሆነውን እነሱ ነው ማከፋፈል የሚገባቸው እንደኛ አምላጻ። እኛ ማንኛውም ሰው ሂዶ ለማከፋፈል ቢሞክር አይችልም። ህዝቡም በጣም ከችግር የተነሳ ለዚህ ለዚህ መስጠት ብለሽ የምታስቢበት አይደለም። ልብስ እንኳን ለማካፈል ሞክሬ ኪማት ሰው ሲጫን ደምጥጦ የሚጥል ነው መሰል አንድያው እና ሰው ያውጡ ነው ያልኳቸው እና በጣም ችግር ነው። ስለዚህ እርዳታ መንግስታዊ በሆነ ሁኔታ ነው። በግል የሚደረገው እርዳታ የቤተሰብ እርዳታ ነው። ያንም አልቃወምም። ግን የህዝብ እርዳታ በመንግስት በደንብ በታወቀ መሰረት መተላለፍ አለበት እላለሁ።
በጣም ጥሩ፣ በጣም ጥሩ። ራብ ያፌት አለሙ እናመሰግናለን። እንግዲህ ያው እርዳታው እንደሚቀጥል መልእክት እያስተላለፉ ነው ለህዝቡ። ህዝቡ የሚችለውን ያህል እንዲያሰባስብ ይሄ ሰብአዊ ጉዳይ ነው እና መቻል የሚችል ሰው ለእንደዚህ አይነት ሰው ቢደርስ ጥሩ ነው። እናመሰግናለን። ሌላ ጊዜ እናነጋግሮታለን በዚህ ጉዳይ።
በጣም አመሰግናለሁኝ። በጣም በጣም አመሰግናለሁ። ይኸው ዛሬም ከአሜሪካን አምባሳደር ፊት ለፊት በመቆም
ሌላም ሰው ጋር እንወያያለን በዚህ ጉዳይ። እንግዲህ ያው በቂ ማስረጃም ሊኖር ይገባል። እስኪ ያው ውይይታችን በዚህ ጉዳይ ስለምንቀጥል እናመሰግናለን። ራቢያ ፊት አለሙ።
በጣም አመሰግናለሁ። תודה רבה።
እሺ፣ ሰላም ይሁኑ። አሁን ጋዜጠኛ ግርማ አሻግሬ ስልክ መስመራችን ላይ ነው። ጤና ይስጥልን ግርማ፣ እንደምን ዋልክ?
ጤና ይስጥልኝ። እንዴት ሰነበት?
እግዚአብሔር ይመስገን። እንዴት ነህ? በሰላም ተመለስክ? ወደ ኢትዮጵያ ሄደህ ነበር?
እግዚአብሔር ይመስገን። ያው በሰላም ተመልሻለሁ። ያው በግልም በእንትንም መልካም ምኞት እንድመለስ እንትላላችሁ እጅግ አመሰግናለሁ። ተመልሻለሁ።
አዎ፣ በሰላም መመለሱ በጣም ወሳኝ ነው። አሁን ያለው ተጨባጭ ሁኔታ አስተማማኝ ስላልሆነ እንዴት ነበር? እንዴት ነው? እስኪ ያለውን ተጨባጭ ሁኔታ አንተ በቦታው ተገኝተህ አይተሃል። እስኪ ንገረን። ኢትዮጵያ
እንግዲህ ይኸውልሽ ኢትዮጵያ ውስጥ አሁን እኔ በቀደም ሰኞ ንጋት ነው የመጣሁት የነበረው። ባለፈውም በእርግጥ ውይይት አድርገናል። በሚዲያ የምንሰማት ኢትዮጵያና መሬት ላይ ያለው ኢትዮጵያ አንድ አይደለም። በእርግጥ ጦርነት አለ። ጦርነቱ ሲኤንኤን ወይም ሌሎች የምዕራባውያን ሚዲያ እንደተናገሩት በ25 ኪሎ ሜትር radius ውስጥ የሚካሄድ ሳይሆን ያው በወቅቱ እኔ በነበሩበት ጊዜ ምናልባት የጦርነት ተለዋዋጭ አሁን ከጊዜ ወደ ጊዜ ሊለዋወጥ ይችላል፣ አናውቅም። እስከ ኮምቦልቻ ድረስ የነበረበት ሂደት ነው የነበረው። ያኔ 25 ኪሎ ሜትር ምናምን በሚባልበት ጊዜ የሰዓት እላፊዎች ያው አትንቀሳቀሽም ከቦታ ቦታ፣ የሰዓት እላፊ ገደብ እንደ ጦርነቱ የርቀት መጠን ይወሰናል። ያው ፍተሻ አለ። አንዳንድ የተቃዋሚ የፖለቲካ ፓርቲዎች ማን ነው የነዚህ የአማጽያን ተቃዋሚ ሳይሆን አማጽያን ፓርቲዎች ይደግፋሉ የሚሉ ሰዎች ያው ለምርመራ ሲሄዱ ታያለሽ። ጥብቅ የሆነ ፍተሻ አለ። በየጊዜው ይሄ ተገኘ የሚባል ነገር አለ። የጦርነቱ ድባብ በእውነቱ አለ። ነገር ግን እንደተባለው ሌሎች የምዕራባውያን ሚዲያ እንዳጋነኑት ግን ኢትዮጵያ በከፋ ደረጃ ወይም ዜጎቹ እነዚህ የውጭ ሀገር ዜጎች ተጣድፎ በሚመጡበት ሁኔታ ደረጃ ግን አልደረሰችም ለማለት ነው።
አዎ፣ እንደ ወሬው አይደለም እዛ ሆኖ ሲያዩት ማለት ነው። አዎ፣ ጥሩ። እንግዲህ ወደዚህ ተመልሰሃል። ሰልፉ ወጥተሃል። ሰልፉ ላይ ነህ ዛሬ?
ሰልፉ ያው ከአስተባባሪዎች ውስጥ አንዱ ነኝ። በአጋጣሚ እንግዲህ የሰልፉ ቦታ ሁለት ነበሩ። ሁለት ነው። ከጠዋቱ 10 ሰዓት ጀምረን ነው ሰልፍ ላይ የነበር ነው። አንደኛው ከእስራኤል ፓርላማ ፊት ለፊት ነው፣ የክኔሴት የምንለው ከሱ ፊት ለፊት ነበር። አሁን ደግሞ ያንን እንትን ብለን ጨርሰን አሁን ከአሜሪካ ኤምባሲ ፊት ለፊት ያው እንደምትሰሚው ምናልባት ርቅ ያለሁኝ ለሚዲያ
በፊት የሚሰማ ነበር። አዎ፣ ራቢያ ፊት እየተናገሩ
እንደዚህ አይነት ነገር አሁን ያው ሰላማዊ ሰልፉ እየተካሄደ ነው። ፊት ለፊት መፈክሮች ይሰማሉ። ያው አሁን ሰልፉ በርካታ ሰው ነው የተገኘው። በሚገርመው እኔ
ምን ያክል ይሆናል በግምት?
በግምት አሁን የሚገርም ሁለት አይነት እይታ አይቻለሁኝ። ከዛኛው ከእስራኤል ክኔሴት አካባቢ ላይ እስከ አሜሪካን ኤምባሲ ድረስ ቢያንስ በእግር ነው የመጣ ነው። እስከ 40 ደቂቃ ይፈጃል ወርቅነሽ፣ እና ደካሞች የቀሩበት ሂደት አለ። አሁን ማወራሽ
የአየር ጸባዩም ጥሩ ከባድ ነው ትንሽ ዛሬ ክረምት ዝናብ ስለሆነ።
አዎ፣ መኪናውንም ሁሉም በዛ አቁሞ ዝግጅትም ስለነበረ የመንገድ ዝግጅት በእግራችን የመጣ ነው። 40 ደቂቃ ደካሞች አልመጡም። አሁን ምነግርሽ ከዛ ከክኔሴት አካባቢ የነበረውን የተሰላፊ ቁጥር ነው። ከ1500 እስከ 2000 ይደርሳል። ብዙ ህዝብ ነው።
መልስ የሰጠ አካል ይኖራል ከባለስልጣናቱ በኩል እንግዲህ?
ያው ደብዳቤ መቀበል ነው እንግዲህ የዚህ ሰላማዊ ሰልፍ coordinator ዋና አዘጋጆች እና አቶ ሽሎሞ ሞላ የቀድሞው የክኔሴት አባል እና ሌሎች ወጣቶች ናቸው። እኛም አለን። ግን ያው ደብዳቤ ነው፣ ደብዳቤ ተዘጋጅቷል። ያ ደብዳቤ አንደኛው ለጠቅላይ ሚኒስትር ቢሮ የሚገባ ነው። አንደኛው ደግሞ ለአሜሪካን ኤምባሲ የሚሰጥ ነው። አጠቃላይ ከውጭ ነው መፈክሮች የሚሰሙ፣ እንደ ጥቅል ገብቶ የሚያነጋግር አካል ግን ያልተደራጀ መሆኑና መልእክት ብቻ በደብዳቤ የሚደርስ መሆኑን ነው። ሁለት ዓላማዎች ናቸው።
እሺ እሺ።
ወደ እስራኤል መንግስትን ለማሳሰብ አንደኛው ለማሳሰብ ነው። መልካም ግንኙነት ይዳብር ነው። እስራኤልን እዚህ ከምዕራባውያን ጋር እንደሌለችበትና ተለጥፎ እስራኤልን የሚወቅስ ሰልፍ የለውም። እስራኤል ትብብርሽን ቀጥይ ነው የሚል። ሁለተኛውና ዋናው በቤተ እስራኤላውያን ስም የመጡ የጦር ወንጀለኞችን አሳልፎ መስጠት አለብሽ ነው። ያኛው አንደኛው ዋናው ኮሩ ይሄ ነው። ይሄ ከእስራኤል ጋር ተያይዞ ማለት ነው። እዚህኛው ጋር ግን አሜሪካ ግን ጣልቃ ገብነትሽን አቁሚ፣ humanitarian የሰብአዊ ድጋፍ ለሁሉም ህዝቦች በተሟላ መድረስ አለበት፣ አድሎ አለው፣ ይሄን እንቃወማለን በርካታ የእንግሊዝኛ እንትኖች ናቸው፣ መፈክሮች ናቸው።
መፈክሮች።
ያው እነሱ ተጽፎ የሚሰማውም በእንግሊዝኛ ነው ከአሜሪካ ኤምባሲ ላይ፣ አብዛኛው Hebrew ነበር።
በጣም ጥሩ። ግን እኮ አሁን ወደ እስራኤል እንግዲህ ቤተ እስራኤል መስለው በስህተት የመጡ ሰዎች እንዳሉ የእስራኤል መንግስት ነው ራሱ ያጋለጠው ይሄን ነገር እና በፍርድ ሂደት እንዳለም ነው። ይሄ የእስራኤል መገናኛ አውታር የእስራኤል መንግስት ነው ያጋለጠው እንደውም መጀመሪያ ላይ እና በሂደት እንዳለ ነው የተገለጠው። አሁን እዚህ ላይ ምንድን ነው ተቃውሞ?
ተቃውሞ አይደለም። የአሁኑ ትክክል ነሽ። የእስራኤል መንግስት ነው information ን መጀመሪያ የሰጠውም፣ ይሄ እንደዚህ ያለውና አሰራርም ነቅፎ እንትን ያለውም የእስራኤል ሰዎች ናቸው። ይሄ ምንም የሚያሻማ አይደለም። አንቺ በገለጽሽው መልኩ ነው። ሂደቱ ግን እንዳይጓተት ነው። በአጠቃላይ inform የማድረግ፣ እንዲፋጠን፣ ወንጀለኞች በአስቸኳይ እንዲላኩ ለኢትዮጵያ እንዲሰጡ የሚል ያው እንዲፋጠን እንጂ ሌላ ነገር የተቃውሞ ነገር የለም። እንዲፋጠን ነው ሂደቱ፣ አሰራር ሂደቱ እንዲፋጠን ነው።
አዎ፣ በእርግጥም እየተጣራ ያለ ጉዳይ ነው። እነዚህ ሰዎችም ትክክለኛ መምጣት ያለባቸው ናቸው የሚሉ አካላትም አሉ። ይሄ ደግሞ እንግዲህ ያው የፍርድ ሂደት ያስፈልገዋል። በኢትዮጵያ በኩል ግን እነከሌ ናቸው ተብሎ የተነገረ ነገር አለ?
ማለት?
በኢትዮጵያ መንግስት በኩል እንዲህ እንደው የጦር ወንጀለኞች ናቸው ተብሎ በስም እነማን እንደሆኑ በግልጽ የታወቀ ነገር አለ? ከዚህ አሁን መምጣት የነበረባቸው ናቸው የሚሉ አካላትም ተነስተዋል። አሁን በመጨረሻው ጊዜ
የለም። በኢትዮጵያ መንግስት በኩል በተለይ አሁን ኢትዮጵያን በሚደግፉ ሚዲያዎች የምታያቸው ብሎገሮችም በዩ የፌስቡከሮችም በዩ አራት ሰዎች የሚሏቸው ነገሮች አሉ። አንድ ሴትና ሶስት ወንድ ነው የሚሉ እንደዚህ አይነት ነገሮች አሉ። ከእስራኤል መንግስት ጋር የኢትዮጵያ መንግስት መደራደር አለበት የሚለው ግፊት እንጂ እንደ መንግስት በዚህ ደረጃ ላይ የተሰጠበት መግለጫ አልሰማሁም። ግን የመንግስት ደጋፊ የምታያቸው የመንግስት ደጋፊ ብሎገሮችም፣ ፌስቡከሮችም፣ ሚዲያ ዩቱበሮችም ይሄን ነገር ሲገልጽ እንሰማለን። ያው በኢትዮጵያ ይሄ ነገር ትንሽ ቁጣን ቀስቅሶ ነበር። እኔ ታዝቤያለሁ በዛ በወቅቱ ላይ እንዴት በዚህ መልክ ይሄዳሉ እንዴት ምናምን የሚል። በአንድ በኩል ደግሞ አንቺ ያልሽው ቅድም የገለጽሽው ይሄን ጉዳይ እኮ ያቀረቡት ተቃውሞ ያቀረቡት እስራኤላውያን ናቸው የሚለው ደግሞ ሚዛን እየደፋ የመጣበት ሂደትም አለ። ይሄ ባይኖር ትንሽ ግንኙነቱን ያበላሸውም ነበር ማለት ብዬ ሰጋለሁ። ግን አንቺ ቅድም በገለጽሽው መልክ የእስራኤል ሰዎች የእስራኤል ባለስልጣናት ነገሩን ተቃውሞ አሰራሩ አላግባብነት እንዳለው እንዲጣራ፣ ቅድም እንዳልሽው አሁን ነጻም ሊሆን ይችላሉ ሰዎች እኮ እንዲጣራ ቢያንስ ለመጣራት ሂደት እንዲቀርብ የመጀመሪያውን ግፊት ያደረጉ እነሱ ናቸው ከሚል የረገበበት ሂደትም አለ። ልክ ነሽ።
አዎ፣ መጣራት ያለበት ጉዳይ እንደሆነ በእስራኤል መንግስት በኩል አዎ ቁልጭ ያለ ነገር እየታየ ነው። በጣም ጥሩ። እንደው ግርማ፣ አጠቃላይ የሆነ ጥያቄ ነው። እንዲህ አሁን የኢትዮጵያ መንግስት በዲፕሎማቱ ዙሪያ ስለምታነብም ግንኙነቱም ስላለ በቂ ስራ እየሰራ ነው ብለህ ታምናለህ? ለምንድን ነው የውጭ ሀገር ሀያላን መንግስታት፣ የዓለም አቀፍ ድርጅቶች ጣልቃ የሚገባው በኢትዮጵያ አሰራር ጉዳይ አሁን ባለፉት በርካታ ወራት ጀምሮ ማለት ይቻላል ሲታይ እንደው ኢትዮጵያ ዲፕሎማቶች ኢትዮጵያ ውስጥ ያለውን ነገር ተጨባጭ ሁኔታ ቁልጭ አድርጎ ለማሳየት፣ ለማስተዋወቅ የኢትዮጵያን ባህል፣ የህዝብ ትስስር በዲፕሎማቱ በኩል ጥሩ ስራ፣ በቂ ስራ እየተሰራ ነው ብለህ ታስባለህ?
ትልቁ ችግር ሁለት ምክንያት ነው ወርቅነሽ። አንደኛው የብቃት ማነስ ነው። በኤምባሲ ደረጃ ላይ የነበረው በአንዳንድ ቦታ ላይ ጠንካራ የዲፕሎማቶች ታያለሽ። በደንብ በዓለም አቀፍ መድረክ ላይ የሚሞግቱ፣ እንደገና ህዝብ የሚያነቃንቁ የኤምባሲ ስራ፣ የዲፕሎማሲ ስራ፣ የዲፕሎማት ስራ የሚሰራባቸው አሉ። ለምሳሌ በቤልጅየም ስትሄጂ እንደ እስራኤል የመሰለ እዚህ ሀገር ያሉ፣ ሌሎችም በ United Nation በኩል ላይ ወክሎ የቀረቡት፣ በአሜሪካም ያለው ስታይ ጠንከር ያሉ ናቸው። በብዛት ግን አብዛኞቹ የአቅም ማነስ ይኖርባቸዋል። ሁለተኛው ደግሞ የማጥራት ስራ መንግስት አልሰራም። ገብቶሻል? የቀድሞውን ስርዓት የሚናፍቁ ዲፕሎማቶችም አሉ፣ ያጓታሉ። አሁን ስታይ የዲፕሎማሲ ብልጫ ተካሂዷል። በዲፕሎማሲ ብልጫ ተካሂዶ ኢትዮጵያ በአሁኑ ሰዓት ያው በመላው ዓለም ክፍል ማለት ነው ከፍተኛ የሆነ የሰብአዊ ጥሰት እንደምታደርግ፣ ጦርነቱን እንትን እንደምትል፣ ጦርነት ጫሪ መንግስት እንዳለ አይነት ስሜት ይሰማል። ግን እውነታውን ስታየው ግን እስከ አጣዬ ሰሜን ሸዋ ድረስ የመጣ ኃይል ያን ያህል ሰብአዊ መብት የተጣሰ ብሎ ዓለም አቀፍ ጫናን ፈጥሮ ይሄን ያህል በኢትዮጵያ መንግስት ላይ እንትን ሲል የኢትዮጵያ መንግስት ደግሞ ሰፊ የዲፕሎማት ስራ ለመስራቱ ቅድም በነገሩሽ አንድም በአቅም ማነስ፣ ሁለተኛው ደግሞ የዲፕሎማትን ሰዎች ሲወከሉ የማጥራት ስራ ይጎላል የሚል እምነት ያለኝ። በአጠቃላይ የዲፕሎማሲ ብልጫ ተካሂዶበታል።
አዎ፣ ግን ከውስጥ የማጥራት ስራ ያልከው ነገር አዎ እንዳለ ሆኖ ግን ይሄን እንደው ተቃዋሚ ኃይሉን ብቻ ይዞ ለህግ የማቅረብ ሁኔታም አሁን አጠቃላይ ሰፊ ዘመቻ ከመክፈት አጠቃላይ በሰሜን ኢትዮጵያ ያለው ሁኔታ እንደምናውቀው የጦር ቀጠና ሆኗል። ጥሩ አይደለም። ግን ይሄን ኃይል ይሄን አክራሪ ኃይል ብቻ ይዞ ለፍርድ ማቅረብ አይቻልም ነበር ወይ?
ይሄ የማይቻልበት አይቻልም። ያለመቻሉ የምታየው ኢትዮጵያ ውስጥ ያለው ወርቅነሽ የዘር ፖለቲካ ነው። እያንዳንዱ እኔ ግርማ አማራ ነኝ፣ ወንጀል ፈጽሜ ከአማራ መቀነት ነው የምገባው። ገብቶሻል? እንደ ህዝብ ሰው ያለሽ የአማራ ህዝብ እንዲህ ያለሽ ትግሬውም ወንጀል ሰርቶ የትግራይ ህዝብ ተነካ ይላል። ይሄ በዘር ቋት ውስጥ ስለሚገባ እያንዳንዱ ወንጀለኛ እያንዳንዱ አክራሪ በዘር ቋት ስለሚገባ ያለውን ወንጀለኛ ለማቅረብ ይቸገራል። ይሄ ደግሞ የፈጠረው በኢትዮጵያ ህገ መንግስት የጸደቀው የጎሳ ፖለቲካ ነው። ይሄ የጎሳ ፖለቲካ እስካልጠፋ ድረስ ወንጀለኛ ከዘር ቋት ውስጥ ሄደው ስለሚገቡ ማጽዳትም ማጥራትም
ዞሮ ዞሮ በህዝብ ስር ይደበቃሉ።
አዎ፣ በህግ ስር ሳይሆን በዘር ስር በቃ በጎሳ ስር ነው የሚደበቁት። በህግማ ቢሆን ሁሉም እንደ ኢትዮጵያዊ ቢያስብማ አያመልጡ። የሆነ አንድ ወንጀለኛ አማራ ከአማራ መንጋ ሄዶ ይደበለቃል። አንድ ወንጀለኛ ትግሬ ወይም ኦሮሞ ከኦሮሞ ወይም ከትግሬ መንጋ ሄዶ የሚደበለቅበትና አማራ በመሆኔ ትግሬ በመሆኔ ኦሮሞ በመሆኔ የሚል ነገሮች ይፈጠሩና ያ ነገር ህዝባዊ ይሆናል። ይሄ ነው አሁን ትልቁ ችግር የሆነው። የጎሳ ፖለቲካ መጥፋት አለበት።
በጣም ጥሩ። አቶ ግርማ አሻግሬ፣ ጋዜጠኛ ግርማ አሻግሬ፣ ግልጽ ነው እንግዲህ በሂደት የምንወያይበታለን። በጣም እናመሰግናለን።
አመሰግናለሁ ወርቅነሽ።
እሺ፣ መልካም ቀን። እሺ፣ ሌላ አድማጭ መስመር ላይ ያለ አቶ ተሻለ አጽብሃ፣ ጤና ይስጥልን፣ እንደምን ዋሉ?
ጤና ይስጥልን ወርቅነሽ፣ ለሁላችሁ በሙላ ታሰራጮች ያላችሁ በሙሉ ስም ብቆጥር ጊዜ ይወስድብናል። በጣም አክባሪያችሁ አድናቂያችሁ ነኝ። እኔ ብዙ ጊዜ ልናገር ልና በ80 70% እኔ ያሰብኩትን ሀሳብ እናንተ ታቀርቡታላችሁ። በጣም አድናቂያችሁ ነኝ እና ዛሬ የገፋፋ የቻለ ምንድን ነው? ስለ ሽፍታው ነው። እኔ የመጣው እስራኤል ሀገር በ83 ዓመተ ምህረት በእስራኤል አቆጣጠር፣ በኢትዮጵያ አቆጣጠር ነሐሴ 75 ነሐሴ 5 ቀን እዚህ ሀገር ገብቻለሁ። ከገባሁ ጀምሮ ሱዳን 3 ዓመት ተቀምጫለሁ። ብዙ በጎና ጥሩ አይቻለሁ። በአሜሪካ መንግስት ተደግፈን ታዝለን እናት ታዝላ 9 ወር አርግዛ ስልካ 9 ወር አርግዛ 3 ዓመት አዝላ እንደምታሳድግ አሜሪካ 45 43 ዓመት አሳድጎናል። እስከ ዛሬም እያሳደገን ነው። አንድም ነገር ጥቁሮች ናቸው ቀይ ናቸው ብሎ አላለም። ተደግፈን እንደምንኖር ማንም ሕፃን ያውቃል። እኛ ኢትዮጵያኖች እንግዲህ ወደ 70 60 ዓመት እየሆነን ነው። ወጣት መተን እያረጀን ነው። ለልጆቻችን ምን ትተን ልንሄድ ነው? ትንሽ አንድ የሆነ ስም ብንተውላት አይሻልም? ወደኋላ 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 ምንደረደር ለምንድን ነው?
ምንድን ነው አቶ ተሻለ አጽብሃ አሁን ሀሳቦትን እስኪ ግልጽ ያድርጉልኝ።
ሀሳቤ ዛሬ ስለ ሽፍታው ነገር ነኝ።
ሽፍታውን ይቃወማሉ?
ተቃዋሚ
ዛሬ የተደረገውን ሰላማዊ ሰልፍ?
አዎ።
እሺ።
ለማለት አስቀድሜ ጫፍ ይዤው ነው እንጂ ተቃዋሚ ነኝ። ለምን አሜሪካ ለኛ ግብ አይደለም አሳድጎናል ማለት ያልኩት በዚህ ነው። አሜሪካ ጥሩ ነው እንጂ በዚህ ሁላ እስከ ዛሬ ቀን ድረስ በ71 ዓመተ ምህረት በኢትዮጵያ አቆጣጠር ጀምሮ እስከ ዛሬ ደግፎናል። እንደደገፈን ማንም ያውቃል። ግን አሜሪካ ክፉን ነው ለማድረግ ዛሬ የተነሳ ነው ሰላማዊ ሰልፍ ለምን እንዲያ ይሆናል? ዞር ብለን ወደኋላ ማናየው የተደረገልንን ቁም ነገር 14 15 ሺህ ህዝብ በአንድ ቀን ማምጣቱ አሜሪካ ነው ያመጣችው። ሰርታ በስራ በእግዚአብሔር ኃይል ሰርታልና አለሽ።
አቶ ተሻለ አጽብሃ፣ አዎ አሜሪካ ለእስራኤል በጣም ጥሩ የቃል ኪዳን ሀገር ናት። ከወዳጅነት አልፎ የቃል ኪዳን ሀገር ናት። ለኢትዮጵያ ቤተ እስራኤላውያንም አዎ በሱዳኑ መንገድ በሱዳኑ ጉዞ በጣም ትልቅ አስተዋጽኦ አድርጋለች አሜሪካ። በጊዜው የነበረው የአሜሪካ መንግስት እንዳሉት አዎ ትልቅ ወዳጅ ሀገር ናት፣ ድጋፍ የምታደርግ፣ አሁንም በእስራኤልነት እንደምናውቀው ብዙ ድጋፎችን በማድረግ እየቀጠለች ያለች ሀገር ናት። አሁን እስራኤል አይደለም እኮ የእስራኤል ሕዝብ አይደለም አሜሪካን የተቃወመው፣ ትውልደ ኢትዮጵያውያን በኢትዮጵያ ጉዳይ ለምን ጣልቃ አይግቡ በማለት ነው።
ይቅርታ፣ እስራኤል አላልኩም እኔ። ከኢትዮጵያ መተን ታዝለን የመጣን ሰዎች እዚህ ለአሜሪካ መክሰሳችን ነው የምላለሁ። የሚያሰኝ እኮ እስራኤል አላልኩም።
ያው እኛም እኮ እስራኤላዊ ነን። እንግዲህ እዚህ ስንኖር እኮ የኢትዮጵያ ቤተ እስራኤል እስራኤላዊ ነን።
ዘማሻን ሆመር እሱ የምለው እኮ እሱ ነው። እስራኤላዊ ነን። ወደኋላ ምን ወሰደን ወደኋላ? ሲሆንም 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 አዋቂ ሰው ካለ ከኛ ከኢትዮጵያኖች፣ ኢትዮጵያን ይሁዶች ማለት ነው፣ ከሆነ እንሞክር፣ እርቅ እንሞክር። አመት 2 አመት እኔ ተናግሬያለሁ፣ ለምኛለሁ። ወደ ክነሰት እንግባ ልፋቆት እርቅ እንኳ ቢሞክሩ ለእርቅ ድርድር ቢሆን ማለት ነው። እገሌ በደለ፣ እገሌ ወሰደ፣ እገሌ ተረፈ ተብሎ ባንገታ አንፍረድ። ለማን ብለው ፈረዱ? ለወደዱ ለወደዱ ማለት ለወለዱ ለልጆቻችን እንፍረድ እንጂ ኢትዮጵያ አሜሪካ እንዲህ አደረገሽ ለምን እንደዛ ይሆናል? እኔ 3 አመት፣ እኔ ራሴ 3 አመት ተቀምጫለሁ ሱዳን። በለካቲት 12 ቀን ገብቼ በ73 በ75 ሐምሌ መጨረሻ መጥቻለሁ። የሁላ ስኖር በአሜሪካ እጅ ነው ስንመገብ። በየ2 ሳምንቱ እስከ ወር እኮ አያቆየንም። በየ2 ሳምንቱ በየ2 ሳምንት ስንመገብ የነበረው።
አዎ አቶ ተሻለ አጽብሃ ግልጽ ነው ሀሳቦት።
እንግዲህ አሜሪካ እንዲያረገሽ እንዲያረገሽ አሜሪካ እኮ ራሷ ታውቀዋለች። ምን የምትሰራው እኮ ታውቀዋለች። ትልቅ ባለህግ ልጅስ ለእናቷ አመት አስተማረሽ አንሁን። ኧረ ትንሽ እንወቅ።
ሀሳቦት አዎ ግልጽ ነው። እንግዲህ እኛ የኢትዮጵያ ቤተ እስራኤላውያን አሜሪካን ተቃውሞ ከመውጣት ኢትዮጵያ ያለውን ችግር ለመፍታት እዛ ማደላደር ይሻለናል ነው እንጂ አሜሪካ ለእኛ ጥሩ አድራጊ ናት፣ ልንቃወማት አይገባም ነው።
በጣም እሱ ማለት ነው፣ ሌላ አይደለም። ብዙ አለ፣ ብዙ ወደ 10 15 ሰዓት ይወስዳል። ግን በየቀኑ በየቀኑ እናወጋዋለን። ሰዓቱ ጊዜውን አልይዝባችሁም። ባጭሩ ነው። እኔ ብዙ ቦታ ሰዓት ልይዝ አልፈልግም። ሰዓት የተወሰነ
ግልጽ ነው። አቶ ተሻለ አጽብሃ በጣም እናመሰግናለን። በጣም እናመሰግኖታለን ስለተሳተፉ።
እና በጣም እኔም አመሰግናቸዋለሁ።
በጣም ጥሩ።
ለጸጋ ፋንታሁን፣ ለወርቅነሽ እሸቴ፣ ለቻላቸው፣ ለምናምን ለሙላችሁ በጣም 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 አንደኛ አድናቂያችሁ ነኝ እኔ። የእውነት የእውነት እናንተ ፍርድ ቤት ናችሁ፣ መንገድ የካል ቤት መንገድ ናችሁ፣ አስተማሪም ናችሁ። ብዙ የምንተማረው ብዙን የምናውቀው እናንተ ብዙ ተምረናል። עם ישראל כל עם ישראל እና በጣም ይባርካችሁ። በዚህ ቀጥሉበት ባይ ነኝ እኔ።
በጣም እናመሰግናለን።
በጣም አመሰግናለሁ።